ጎረቤታችን ኤርትራ የጳጉሜ ወር መሰረዟን አስታወቀች።
ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ።
ጳጉሜና አመጣጧ ምንድን ነው የሚመስለው?
ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። አመቱ በዕለት ሲለካ የተረሳ የተረፈ ማለት ነው። ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ሴኮንድ ነው። ይሄን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳልና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ በኋላ ሊነሳ ይችላል ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለታት ሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው 28 ሰዓት ከ120 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ ስድስቷ ሰዓት ደግሞ ተጠራቅማ የጳጉሜን ስድስትን ትሰጣለች ማለት ነው። ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት ዘመን ሲሰፈርባት ሲቆጠርባት ኖራለች።
ጳጉሜን ፈልገናት እንደው ደስ ብሎን የጨመርናት ነገር አይደለችም። መታወቅ ያለበት ነገር ምክንያቱም ጳጉሜ ብቻዋን ከተነካች the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ ዘመን አቆጣጠራችሁን ተው እንደማለት ነው።
አስቴር በዳኔ ለትዝታው ትልቅ የማስፈራሪያ መልእክት ልካለታለች።
ይሄ calendar የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay።
ጎረቤታችን ኤርትራ ጳጉሜ ወር መሰረዟን አስታውቃለች። የምስራቅ አፍሪካዋ ሀገር ኤርትራ ከኢትዮጵያ በተለየችበት ወቅት የዘመን አቆጣጠሯን እንደቀየረች ነው የታወቀው። የኤርትራ ኦርቶዶክስ ቤተክርስቲያን በዓላቶቿን በግዕዙ calendar ብታከብርም ሀገሪቷ ግን በ12 ወሩ የጎርጎሮሳውያን አቆጣጠር ነው የምትቆጥረው ተብሏል። በወቅቱ ጳጉሜ ከተሰረዘች ቀይ ባህር ለሁለት ይከፈላል የሚሉ የሃይማኖት አባቶች ተነስተው የነበረ ሲሆን አሁን ኢትዮጵያ ወደ ቀይ ባህር የምታደርገውን እንቅስቃሴ አጠናክራ መቀጠሏን ተከትሎ የአባቶች ትንቢት እየደረሰ ነው የሚሉም ብዙዎች ናቸው። አስቴር በዳኔ መልእክት ለትዝታው ሳሙኤል።
ትዝታው ሳሙኤል ትክክል አይደለህም። ቁጭ በል ንስሐ ግባ።
ትዝታው ሳሙኤል ትክክል አይደለህም። ቁጭ ብለህ ንስሐ ግባ። አጀንዳ የሰጠህ ሌላ አካል ካለ ራስህን መርምር። ለእኛ ለኢትዮጵያውያን የ13 ወር ጸጋ ያላት ሀገር መባል በጣም ደስተኞች ነን። 12 ወር 30 30 ቀን ነው።
ትርፏ አምስቷ ቀን ተሰብስባለች። በ4 ዓመት አንዴ ደግሞ ስድስት ትሆናለች። ኢትዮጵያውያን ሊቃውንት ናቸው የሰሩት። ኦርቶዶክስ ውስጥ ምርጥ ድንቅ ነገር አለ። እኔ የወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ በራሴ በግሌ አመለካከት ነው እኔ እዚህ ጋር የመጣሁት። የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ። ኢትዮጵያዊነቴ እንድወድ ያደረገችኝ ናት ኦርቶዶክስ። ሀገር ያስረከበችኝ ናት። ይሄ calendar የኢትዮጵያን ሁሉ የኦርቶዶክስ ብቻ ነው ብለህ ሌላ ፖለቲካ ልትሰራ አይገባም። ይሄ በጣም ያሳፍራል። አንተ አሜሪካዊ ነህ። ይሄ የኢትዮጵያ calendar ነው። ጳጉሜ ማለት ምን ማለት ነው የሚለውን ስንመለከት በኢትዮጵያ የዘመን አቆጣጠር ከነሐሴ ወር መጨረሻ ላይ ጳጉሜ የምትባል 5-6 ቀን አለች። እቺ ጳጉሜ ወር እንዳንላት 25 ቀን ይጎላታል። ሳምንታት እንዳንላት 2 ቀን ያንሳታል። ለወርም ለሳምንትም አቅም የሚያንሳት ጳጉሜ በዓመቱ መጨረሻ ላይ ትገኛለች። ጳጉሜ የሚለው ስያሜ ኤፓ ቁሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጓሜው ተጨማሪ ማለት ነው። በመሆኑም ጳጉሜ የዓመቱ መራቂ ቀናት እንጂ ወር ወይም ሳምንት አትባልም ማለት ነው። አውሮፓውያን በዓመቱ ወራት ውስጥ በታትነዋታል። አውሮፓውያን በዓመቱ ወራት ውስጥ በታትነዋታል። ይሁን እንጂ የኢትዮጵያ ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ በማድረግ የዓመቱን ቀን 365 ወይም 366 ቀን ብለው ደምረውታል። ጳጉሜ በየዓመቱ 5 ወይም 6 ቀን ሆና የምትመጣ ናት። በ4 ዓመት አንዴ ጳጉሜ 6 ሆና ትመጣለች። በዚህም የዓመቱ በዓላት ቀናትን ትቀያይረዋለች። ለምሳሌ የገና በዓል በ4 ዓመት አንዴ ታህሳስ 28 ቀን ሲውል፣ ሌላው ግን 29ን አይለቅም። በዚህም ኢትዮጵያ የ13 ወር ጸጋ ባለቤትና ከአፍሪካም ከዓለም ብቸኛ የራሷ አቆጣጠር ያላት ሀገር ያደርጋታል። እስካሁን ሳይንስ ያልደረሰበት ነገር ግን የቤተ ክርስቲያን ሊቃውንት በሚገባ የሚያውቁት ጳጉሜ በ700 ዓመት አንዴ 7 ትሆናለች። ለዚህም ብቸኛዋ ማስረጃ ተዋህዶ ሃይማኖትና ስንዷ እመቤት ቅድስት ኦርቶዶክስ ቤተ ክርስቲያን ናት። የጳጉሜ ጾም ጾመ ዮዲት ይባላል። ይህች ጾም ከሁለት የፈቃደ ጾም አንዷ ናት። አንዱ ጾመ ጽጌ ሲሆን ሁለተኛዋ ይህች የጳጉሜ ጾም ናት። ታላቅ የበረከትና ራስን የምናድስባት ጾም ነች። የጳጉሜ ጾም ጾመ ዮዲት በመባልም ትታወቃለች። ይህም ዮዲት ራሷ ስለ ጾመችው ነው። ዮዲት ስላችሁ የቤተ ክርስቲያን አጥፊዋ የሆነችው ዮዲት ጉዲት እንዳልሆነች አስምሩልኝ። ታሪኩም እንዲህ ነው። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹም ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክና ብሎ ለጦር አበጋዙ ለሆሎፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የሚመኩትን 12,000 እግረኞችንና በፈረስ የተቀመጡትን 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። ከዚያም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን መለሰላት። ከዚህም በኋላ ጠላቶቻቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። ዮዲት ጠላቷን ማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይልን ተጎናጽፋና አግኝታ ነው። ጳጉሜ የዓመቱ መገባደጃና መሸጋገሪያ እንደመሆኗ ቀናት ይሏታል። ይህች ወር የዳግም ምጽአት መታሰቢያ ናት። የዘመነ ፍዳ መገባደጃ፣ ከቁር ብርዱ መላቀቂያ በመሆኗ ብዙ እና አያሌ ጥቅም አላት ይላሉ አባቶቻችን። ስለዚህ ምዕመናን በየዓመቱ ጳጉሜን የቻለ በመጾም በመጸለይ መጪውን ዓመት የተሻለ እንዲሆን ራስን በማዘጋጀት ጸበል በመጠመቅ በልዩ ዝግጅት ይቀበሏታል ማለት ነው። ይህ ነው የጳጉሜ ወር አመጣጧ፣ መሰረቷና ጥቅሟ ብለው ሊቃውንት ቤተክርስቲያን አባቶቻችን ያስረዳሉ። ውድ የሀገር ታይምስ ቤተሰቦች፣ ያላችሁት ሀገር ላይ ነው። ሀገር ደግሞ መክበሪያ ነው። በሀገር እንከብራለን፣ በሀገር እንደምቃለን። ሰላም።